በምስራቅ ሱዳን ህገወጥ የሰዎች ዝውውር መድራቱን ሱዳን ትሪቢዮን ዘገበ። በዚህ ህገወጥ ተግባር የኤርትራ ባለስልጣናት እጃቸው እንዳለበት ዘገባው ይፋ አድርጓል። ሱዳን ትሪቢዮን እንደዘገበው ከሆነ በርካታ ኢትዮጵያውያንና ኤርትራውያን የተሻለ ኑሮ ፍለጋ በሚል አሊያም ወደ ሌላ ሀገራት ለመሻገር ሲሉ ወደ ሰሜን ሱዳን በህገወጥ መንገድ ይሰደዳሉ ተብሏል። የሱዳን መንግስትም ይህን ለመከላከል በህገወጥ መንገድ ወደ ሀገሪቱ የሚገቡትን ስደተኞች በቁጥጥር ስር የማዋል እርምጃ እንደሚወስድ የጠቀሰው ዘገባው ሰሞኑን እንኳን 19 በሱዳን ታስረው የቆዩ ኢትዮጵያውያን ስደተኞችን ሁለት ሀገራት ባደረጉት ስምምነት መሰረት ከአይኦኤም ጋር በመተባበር ወደ ሀገራቸው እንዲመለሱ እንደተደረገ ነው የኢትዮጵያ ሚዲያን ዋቢ በማድረግ ዘገባው ያስታወሰው። ዘገባው ስለዚሁ ችግር ምንጭ በሰፊው እንዳተተው ከሆነ ኢትዮጵያውያንና ኤርትራውያን ስደተኞች በህገወጥ መንገድ በማሻገር የወንጀል ድርጊት ውስጥ የምስራቅ ሱዳን የሚንቀሳቀሱ በርካታ ኃይላት እንደሚሳተፉ ነው የተናገረው። በተለይ በአካባቢው የሚኖሩት የራሺዳ ጎሳ አባላት በህገወጡ የሰዎች ዝውውር ውስጥ በሰፊው እንደሚሳተፉ የተናገረው ዘገባው የኤርትራ ወታደራዊ ባለስልጣናትና እንዲሁም የሱዳን ሹመኞች በዚሁ የወንጀል ተግባር እንደሚሳተፉ ጨምሮ ዘግቧል።